ሰዓት በኋላ መልእክቱ በርሽ ድረስ ይመጣል።
አለቃ፣ አሁን ኤፍራታ ከቤት ወጥታለች። ቤዛ ደግሞ ልጁ ጋር እየደወለች ነው እና ደውሎ እንዲያወራት አድርጉ። ሁሉንም ነገር
በተለይ ገኒ።
የጽዮን ነገር ሆኖብኝ ነው እንጂ መምጣት አልፈለግኩም ነበር።
ገንዬ፣ ቆይ አሁንም ከእሷ ጋር የምትጣይ ነው እንዴ?
እኔ አሁን ከማንም ጋር የመጣላት ሀሳብም የለኝም።
ምንድን ነው? ምን እየተካሄደ ነው? ልቤን በጣም
አመመሽ እንዴ?
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ በቅንነት like like በማድረግ አበረታቱኝ። ሐረግ ድራማ ክፍል 56 እንግዲህ ተለቋል። እንደምታውቁት በባለፈው ቤዛ ታስራ ነበረ። እንግዲህ ያሳሰረቻትም እንግዲህ ህዊ ናት፣ የራሷ ጓደኛ፣ ያው ጓደኛ መስላ ቀርባት እንግዲህ በብዙ ነገር እሷን መስላ እሷ የምትላትን ትዕዛዝ ሁሉ ተቀብላ እየሰራች ነበረ። እንግዲህ እንደምታውቁት ናታንን የመስተፋቅር መድኃኒት በመስጠትም ስትረዳት ነበረ። በሁሉም ነገር እንደዚህ አርጊ እንደዛ አርጊ ብላ ስታማክራት ነበረና እኛም አምነናት ነበር። ነገር ግን እሷ ፖሊስ ነበረች፣ በድብቅ የምትሰራ ፖሊስ ናትና ቤዛን እንግዲህ ያሳሰረቻት እሷ ናት። ሁሉንም መረጃ ለፖሊስ እየሰጠች ነበረ። እንግዲህ ጓደኛዋ ቤዛ አሁን እስር ቤት ውስጥ ነው ያለችው። ሉሊት እንግዲህ ልጠይቃት ሄዳ ነበረ። አንቺ ማትረቢ አንቺ ነሽ አይደል ያደረግሽው ስትላት ነበረ። እኔ ምንም አላደረግኩም፣ ምንም ነገር አላደረግኩም። ለምንድን ነው እኔም ብቻ የምጠረጥሪኝ? ጓደኛሽንስ አጠረጥሪያትም ወይ? እሷ ታደርጋለች ብለሽ አታስቢም ስትላት ለምን ብላ ታደርጋለች እሷ በፍጹም እንደዚህ አታደርግም ብላት ነበረ። ቤዛ እንግዲህ እንደምንም ብለሽ ምንም አድርገሽ ከጠበቃው ጋር ተመካክረሽ ከዚህ እንድወጣ ልትረጂኝ ይገባል፣ አለበለዛ እሷም ተባባሪ ነበረች፣ ኤፍራታንም ደግሞ መርዛት ነበረ ብዬ እናገራለሁ ብላት ነበረ። እንግዲህ ህዊም እንግዲህ ጓደኛዋን በተራዋ ሄዳ ነበረ። ሉሊትም እንደዛ ስላት እሷን ለምን አጠረጥሪም ብላኝ ነበረ እና አንቺ ነሽ እንደ ያደረግሽው ስትላት እንዴት ብለሽ እንደዚህ ትይኛለሽ? እኔ እኮ ያፌትን ናታንን መስተፋቅር እንኳን መድኃኒት አምጪልኝ ስትይ አምጥቼ ረድቼሻለሁ፣ በሁሉም ነገር ከጎንሽ ነበርኩ፣ እንዴት ብለሽ እንዴት ትይኛለሽ እያለች ነበረ። አሁንም ደግሞ ያው ኤፍራታን የጀመሩት ሰዎች አንቺ እኔ ጋ ያሉት ሰዎች አሉ ባልሹ ሰዎች ይጨርሷት ስትል ነበረ። አሁንም ይህን ሀሳብ አልተወችም። ነገር ግን ጓደኛዋ አልተቀበለቻትም ይሄን ሀሳብ። ይቺ ልጅ ጭረቱ እንኳን ቢነካት አንቺ ነሽ ያስደረግሽው ብሎ ነው እዚሁ መበስበስ ፈልገሽ ነው ወይ ብላት ነበረ። እንግዲህ ቤዛ አሁንም እስር ቤት ውስጥ ሆና እንኳን ኤፍራታን የማጥቃት ሀሳቧን አልቀየረችም። በጣም የሚገርም ነገር ማለት ነው። ጽ ደግሞ እንግዲህ ወደ ቤታቸው ሄዳ ነበር ከገኒ ጋር። ያፌት ምግብ ሰርቶ ነው እንግዲህ የተቀበላቸው። አንዳንድ ነገርን እያስታወሰች ነበረ። እንዴት አስታውሻለሽ እንዴ ምናምን ብለው ምንም አልታስታውሽም አልተባለም ነበር እንዴ እያላት ነበረ። እንግዲህ ያፌት ምንም ነገር እንደማታስታውስ ነበረ እሱ ያሰበው። አሁንም ደግሞ በሌላ ሀሳብ ሊመርዛት አስቦ ነበረ እሱ ንጹሕ እንደሆነ። ገኒ ደግሞ አንዳንድ ሰዎች ሁሉም ከስንዴ ውስጥ እንክርዳድ እንደማይጠፋ ሁሉ አንዳንድ ሰዎችም ከንጹህ ሰዎች መሀል ተቀላቅሎ ይኖራሉ። ስለዚህ ሰዎችን ማመን ከባድ ነው እያለችው ነበረ። እንግዲህ ያፌትን ለመንካት ነው ይሄ ሁሉ።
ምን ማለትሽ ነው ገኒ አልገባኝም እያለች ነበረ። ምንድን ነው ያልኩት? እኔ ራሱ አልገባኝም ምን እንዳልኩኝ ዝም ብዬ ነው ማወራው ነው ያለችው። እንግዲህ ገኒ ሁሉ ነገር ስለምታውቅ ያፌት ምን ያህል መጥፎ ሰው እንደሆነ ልጇ ላይ ምን እንዳደረገ ሰምታለች። እንግዲህ ገኒም ያው ለአንቺ ብዬ ነው እዚህ የሚመጣሁት እንጂ ወደዚህ አንመጣም ነበረ ያለች ነው። ጽዮን እንግዲህ አሁን ላይ የማስታወስ እንትኗ እየተመለሰላት ነው። ትንሽ ትንሽም ቢሆን ትንሽ እያስታወሰች ነው ሰዎችን በምታይበት ወቅት። አሁን ላይ ደግሞ መጥፎ ሰዎችን ስታይ ራሱ እንትን የማስታወስ ችሎታዋ እየተመለሰላት ይመስለኛል። ብዙ ነገርን እየተጠራጠረች ነው። ሁሉም ሰው ተመሳሳይ ነገር ነው የሚለኝ ለምንድን ነው? ሁሉንም ነገር በቃ በግልጽ ንገሩኝ ማወቅ አለብኝ እያለች ነበረ። ቀስ በቀስ ነው፣ በአንዴ አይደለም። ሁሉንም ነገር ከሰማሽ አንቺ አሁን ትጎጃለሽ። ስለዚህ ቀስ በቀስ በራስሽ ሰዓት ሁሉንም ነገር ታስታውሻለሽ እያላቻት ነበር። እንግዲህ ገኒ ቢኒያም መጥቶባቸው ነበረ መንገድ ላይ እንግዲህ ከያፌት ቤት ሲመለሱ ለምንድን ነው ከየት ነው የምትመጡት በዚህ ሰዓት ብሎ ሲጠይቃቸው ያፌት ጋር ሄደን ነበር፣ ወደ ቤታቸው ወስጃት ነበረ እንዴት ብሎ በጣም ተቆጥቶ ነበር። እንግዲህ አሁን እስር ቤት ልንሄድ ነው፣ ወደ እስር ቤት ቤዛን ልንጠይቅ ስሉት እንግዲህ ቢኒያም በጣም ነው የተቆጣው። እንዴት ወደዛ ትሄዳላችሁ ብሎ ስላት ገኒ እሷ እኮ ሕፃን ልጅ አይደለችም፣ እንደዚህ አድርጊ እንደዛ አታድርጊ የምትባል ልጅ አይደለችም እና መሄድ አለብን ብላ እንግዲህ ገኒ ትታው ነው የሄደችው። ነገር ግን ጽዮን ቤዛን እንዳየችው እንግዲህ ፊቷን እንዳየችው ልቧን እያፈናት ነበረ። ከዚህ በፊትም እዛ የወደቀችበት ሽንት ቤት ውስጥ ስትገባ ልቧን አፍኗት ነበረ እና ትንሽ ብልጭታ እየታያት ነው ለማስታወስ ማለት ነው። እና ናታንና ኤፍራታ እንግዲህ አብሮ ሆኖ በጣም ፍቅር ላንቺ ምንድን ነው እየተባባሉ ነበረ። እኔ ፍቅር ለእኔ እግዚአብሔር ነው እያለችው ነበረ። እንግዲህ ፍቅር ሁሉ ነገር የሚታገስ ነው፣ ሁሉም ከራስ በላይ አድርጎ ሌላውን የሚወድ ነው እያለች እያብራራችለት ነበረ። እንግዲህ አንቺ እኮ ለፍቅር ያለሽ አስተሳሰብሽ ብሎ በጣም እየተደነቀ ነበረ። እና ሉሊት እና ቤዛ እንግዲህ አብሮ ተባብሮ አንቺን ለማጥቃት እንደ አቀዱ ናታን ጠርጥሯል። ከመጀመሪያኑ መጠርጠር ነበረብኝ፣ ይህን ሁሉ ነገር አብሮ ነው ያቀዱት፣ አብሮ ነው ተባብሮ ያደረጉት እያለ ነው እንግዲህ ናታን። እና በቅርቡ ሁሉም እንግዲህ ወደ እስር ቤት መግባታቸው አይቀርም። በዚህ ጋር ያፌትንም እየተከታተለችው ነው እንግዲህ ህዊ የቤዛ ጓደኛ የሁሉንም ሰው መረጃ እየሰበሰበች ነው። ሁሉም እያበቃላቸው ነው እንግዲህ አሁን ላይ ይመስለኛል። እሷ አሁን የእነሱ ተባባሪ መስላ እነሱን ቀርባ፣ ነገር ግን ፖሊስ ናት እና አንቺ ፖሊስ እንደሆንሽ ካወቁሽ ግን አንቺ ላይ ብዙ ነገር ይፈጠራል እና ተጠንቀቂ እያላት ነበረ። የኤፍራታ ጥንካሬ ግን በጣም ነው የሚገርመኝ። እኔ ብዙ የተጎዱ ሴቶችን አይቻለሁ፣ ግን እሷ ሁሉንም ነገር ዋጣ አድርጋ እየኖረች ነው እያለች ነው። ውዶቼ like፣ subscribe አድርጉ።